ህይወት በአጋጣሚ አስተማሪ የህይወት ታሪክ፣ ጸሐፊና አቅራቢ ፋሚሊ ቲዩብ፣ የመጨረሻ ክፍል። አዲስ አበባ ከገባን ትንሽ ሰንበትበት ብለናል። በጣም ደስተኞች ነን። እውነት ለመናገር ቤቱ በጣም ከጠበቅኩት በላይ በጣም ያምራል። ሁሉ ነገር ውብ ነው። ፍቅሬን በዚህ የተነሳ በጣም ደስተኛ ሆናለች። አንድ ቀንም ማታ እየተጨዋወትን ሳለ ድንገት ጋሽ ከቤ ስልክ ደወሉ። Hello ጋሽ ከቤ አልኳቸው። ልጄ እንዴት ናችሁ? ለመዳችሁ ቤቱን? ሁሉ ሰላም ነው? እንደ ወደድከው ተስፋ አረጋለሁ አሉ። ጋሽ ከቤ በጣም ከምለው በላይ በጣም ያምራል። የእውነት ለመናገር በጣም አመሰግናለሁ። እግዚአብሔር እድሜና ጤና ይስጦት ብዬ ሀሳቤንም ሳልጨርስ አይ ልጄ እኔ ምን አረግኩልህ? ይሄ እኮ ያንተ ጥረት ነው። አንተ ጎበዝና ታታሪ ሰራተኛ ስለሆንክ ከዚህ በላይ ይገባሃል። የእኔ ልጅ በርታ፣ በነገሮች ሁሉ ተስፋ እንዳትቆርጥ። ዓለም እንደሆነ ዛሬ ደስታ ስትሰጥህ ነገ ሐዘን ትሰጥሃለች። በዚህም ተስፋ እንዳትቆርጥ፣ ብርቱና ጠንካራ ሆነህ ወደፊት መጓዝ አለብህ አሉኝ። እውነት ነው ጋሽ ገቤ፣ ህይወት ብዙ ነገር አሳይታኛለች። አሁን ከዚህ በኋላ ምንም የምደናገጥበትና ተስፋ የምቆርጥበት ነገር የለም። እውነት ነው፣ ወደፊት ነው ጋሽ ገቤ አልኳቸው። በዚህ መሀልም ልጄ ነገ ወደ ደብረ ዘይት ልትመጣ ትችላለህ፣ ለጥብቅ ጉዳይ ፈልጌህ ነበር አሉኝ። አረ ጋሽ ገቤ ምን ሲደረግ እመጣለሁኝ፣ ግን በሰላም ነው የፈለጉኝ አልኳቸው። አይ ልጄ በሰላም ነው፣ እዛው ስትመጣ እንነጋገራለን፣ እናትህንም ሁሉንም ሰላም በልልኝ ብለው ስልኩን ዘጉ። እኔም ለምን ፈልገውኝ ይሆን፣ ምን ሆነው ይሆን እያልኩኝ በመጨነቅ ላይ ሳለው ፍቅር ድንገት የኔ ፍቅር ምን ነው ተገዝክ፣ ሰላም አይደለም አለችኝ። አይ ሰላም ነኝ የኔ ውድ፣ ጋሽ ከቤ ደውለው ነገ ደብረ ዘይት እንድትመጣ ብለውኝ ነው አልኳት። ታዲያ ምን ችግር አለ? ሰላም ከሆነ እኮ ደርሰህ ትመለሳለህ አለችኝ። ጋሽ ከቤ ምንም አይነት ቤተሰብ የላቸውም። ልጃቸው ከባህር ዳር ዩኒቨርሲቲ ተመርቆ ሲመለስ ነበር ድንገት በመኪና አደጋ ሕይወቱ ያለፈው። የዛን ቀንም እናትየው ሀዘኑን መቋቋም ስላቃታቸው ድንገት ራሳቸውን ስተው ሆስፒታል ከገቡ በኋላ ከሶስተኛው ቀን በኋላ ሕይወታቸው አለፈ። ጋሽ ገቤ የስኳር በሽተኛ ታማሚ ነበሩና ይህን ሁሉ ሀዘን መቋቋም ስላቃታቸው ድንገት ራሳቸውን ስተው ወደቁ። ከዛ በኋላም ሁለቱ እግራቸው paralyze ሆነ። በቃ ህይወት ለሳቸው እንደዚህ ሆነች። ግን በጣም ጠንካራና ብርቱ አባት ናቸው። የእውነት ከሳቸው ብዙ ነገሮችን ተምሬያለሁ። አባቴና ጋሽ ከቤ በጣም የሚዋደዱ ልክ ታላቅና ታናሽ የሚባሉ ወንድማማቾች ነው የሚመስሉት። ያው አባቴን በህይወት ብናጣው ማለት ነው። ከዛ ወዲህም ጋሽ ገቤ ልክ እንደ አባት ነበር እኔን የያዙኝ። ከአባትም በላይ ፍቅራቸው በጣም ደስ ይላል። እናም በመነጋታው ወደ ደብረ ዘይት ልሄድ ወስኜ ማታ ላይ እራታችንን በላልተን ከተጨዋወትን በኋላ ሁላችንም ወደ መኝታችን ልናመራ ስንል አልሜ አልኳትኝ። አቤት ጋሼ አለችኝ አልሜ። ነገ እንግዳ ስለሚመጣ መኝታ ክፍሎቹን አስተካኪ አልኳትኝ። በነገራችን ላይ ቤቱ ከምለው በላይ የወደድኩት የመኝታ ለእንግዳ ለብቻ፣ የልጆች ክፍል ለብቻ፣ ብቻ ሁሉም ነገር ደስ የሚል ነው። Kitchen cabinet ኡን ደግሞ ባለቤቴ በጣም ወደዋለች። ውብ አድርገው ነው የሰሩት። ይህን እጅ የሰራ እጅ ይባረክ ብዬ መረቅኳቸው። ይህን ትእዛዝም ከሰጠው በኋላ ከፍቅሬ ጋር ወደ መኝታችን አመራን። ባባዬ ከማማ ጋር ነበር የሚተኛውና ከእናቴ ጋር ወደ መኝታው አመራ። በመነጋታውም በጠዋት ተነስቼ ወደ ስራ አመራሁና የሚሰሩትን ነገሮች ለሁሉም ትእዛዝ ከሰጠው በኋላ ወደ ደብረ ዘይት አቀናው። ደብረ ዘይትም እንደደረስኩኝ መጀመሪያ የአልሚ እናት ጋር ነበር የሄድኩትኝ። ምክንያቱም አይናቸውን ማየት ስላለብኝ። ወደ እሳቸውም ሄጄ ሰላምታ ከተለዋወጥን በኋላ አዲስ አበባ ልወስዳቸው እንዳሰብኩና እቃቸው እንዲያስተካክሉ ነገርኳቸው። ይሄንን ግን ለማንም እንዳልነገርኩና እዛ surprise ልናረጋቸው እንዳሰብኩ እንደሆነ ነገርኳቸው። እሳቸውም ቃሌን በመቀበል ያለውን ነገር ማስተካከል ጀመሩ። ወደ አልሜ ወንድምም ደወልኩኝና ከመስሪያ ቤት ቶሎ እንዲመጣ ነገርኩትኝ። እሱም በፍጥነት ነበር በመስሪያ ቤት መኪና የመጣው። ከመጣም በኋላ ሰላምታችንን ተቀያየርን በኋላ ወደ አዲስ አበባ ልወስዳቸው እንዳሰብኩ ነገርኩት።
እሱም እዚህ ያለው ስራ እስጋሼ ማን ይሰራዋል አለኝ። አይ ወንድሜ፣ እዚህ ብዙ ሰራተኞች አሉ፣ እነሱ ይሰሩታል። ከዚህ በኋላ ማንም ሰው ተነጣጥሎ መኖር የለበትም። ሁላችንም በአንድ ላይ በፍቅር መኖር አለብን አልኩትኝ። ጋሽዬ አንተ እንዳልክ አንተ ካልከው ቃል ውጪ ማን ይወጣል ብልህ ነው? አንተ እኮ ለእኛ ከአባትም በላይ ነህ አለኝ። አይ ወንድሜ ምን አደረግኩልህ ብለህ ነው? አንተ እኮ ጎበዝ ሰራተኛ ስለሆንክ ነው አልኩትና በሉ እንግዲህ ከጋሽ ከቤ ጋር ደርሼ ልመለስ ብዬ እነሱን ተሰነባብቼ ወጣሁኝ። ወደ ጋሽ ከቤ ጋም ካመራው በኋላ ጋሽ ከቤ ጋር ስደርስ በተለመደው በመሽከርከሪያቸው ወንበር ላይ ተቀምጠው ድንገት በር ላይ ነበሩ። ስደርስም በፈገግታን የተቀበሉኝ። ጋሽ ከቤ ብዬ ሰላም ከተለዋወጥም በኋላ አረፍ እንድል ጠየቁኝ። ካጠገባቸውም አንድ ወንበር ሳብ አድርጌ ተቀመጥኩኝ። ልጄ እንዴት ነው መንገዱ አደከመህ አይደል አሉኝ። አረ በፍጹም ጋሽ ከቤ አዲሱ መንገድ ያውቁት አይደል? በ5 ደቂቃ እኮ ነው የሚያደርሰው አልኳቸው። አዎ አገራችን በጣም ደስተኝነት ሆናለች። በመስኩም ሁሉ ቦታ ላይ በቤትም ስራ ሆነ በመንገድ ስራ እያደገች ነው። እግዚአብሔር ይመስገን ሀገራችንን ሰላም ያርግልን አሉ። አሜን ጋሽ ከቤ አልኳቸው። በዚህም አጋጣሚ ለጋሽ ከቤ ያክስታቸው ልጅ እቤት የምትንከባከባቸው ነበረችና ጋሽዬ መጡ እንዴ ብላ ሰላም አለችኝ። አዎ እንዴት ነሽ? ደህና ነሽ? እንዴት ነው ህይወት? ሁሉ ሰላም ቤተሰብ አልኩኝና ሁሉንም ከጠያየኩ በኋላ እሷም ሁሉ ሰላም ጋሽዬ ደግ ናቸው፣ እርሶስ እንዴት ኖት አለችኝና ሰላምታዋን አቀረበች። ጋሽ ከቤም በይ ቶሎ በይ ያቺ የሚወደውን ቡና አቅርቢለት፣ በጠነጥ ፈጠን በይ እስኪ አንቺ እንደው መጎተት እንደው አሉና የተለመደው ተረባቸውን ጀመሩ። ጋሽ ከቤ በጣም ተጫዋች፣ ቀልድ አዋቂ፣ በጣም ምርጥ አባት ናቸው። እየተሳሳቀን በጣም ደስ የሚል ሰዓትን አሳለፍን። ቡናውንም ጠጣጣን። ደስ የሚል ቡና ነበር ያቀረበችው። እናም እንዲያ እንዲያ እያልን ጨዋታችንን ቀጥለን ሳለ ጋሽ ከቤ ድንገት ልጄ የጠራሁህ እንግዲህ ለአንድ ጥብቅ ጉዳይ ነው አሉ። ጋሽ ከቤ ምንድን ነው? ምን ገጠሞት? ችግር አለ በጤናዎት ላይ? ምን የሰሙት ነገር አለ አልኳቸው። አይ አይ ልጄ ጤናዬስ ደህና ነኝ እግዚአብሔር ይመስገን። አንተን የመሰለ ምርጥ ልጅ የተካልኝን አምላክ እያመሰገንኩ ደስተኛ ሆኜ እየኖርኩ ነው። አንተን እድሜና ጤና ይስጥልህ አሉ። አሜን ጋሽ ከቤ፣ ታዲያ ምን ተፈጠረ? ምን ገጠሞት? አልኳቸውና ወሬውን ለመስማት ቸኩያለሁ። እሳቸውም አይ ልጄ ያው እንደምታየው እኔም እያረጀው እየደከምኩ ነው። ከዚህ በኋላ ብዙ እድሜ አይኖረኝም። የእኔ የምለውም ቤተሰቡም ሆነ የእኔ የምለው ልጅ ካንተ ውጭ የለኝም። እናም ብለው አንድ document ከወንበር ላይ ብድግ አደረጉ። ጋሽ ከቤ ምን ተፈጠረ? ድርጅቱ ላይ የተፈጠረ ነገር አለ? እኔ እስከማውቀው ድረስ ድርጅቱ በጥሩ ሁኔታ እየተጓዘ ነው አልኩኝ። ምክንያቱም ምናልባት ምን ኪሳራ ደረሰ፣ ምን ጉዳት ደረሰ፣ ብቻ አስጨንቆኛል። ሁሉም site ላይ በየሰዓትና በየደቂቃው እየደወልኩም ቢሆን በአካል እየሄድኩ እየተቆጣጠርኩ ነው። ምን ተፈጠረ ብዬ ያለውን ነገር ለመስማት ልቤ ደንግጣለች። አይ ልጄ አንተ ብርቱና ጠንካራ ሰራተኛ እያለ ድርጅቱ ምንም አልሆነም። ግን ያው እንደነገርኩህ እድሜም ስለገፋ ከዚህ በኋላ የሚኖረኝ እድሜ ወደ ፈጣሪ እየጸለይኩኝ ባለችኝ እድሜ ከእናንተ ደስተኛ መሆን ነው የምፈልገው። ለዚህም ድርጅቱ ሙሉ በሙሉ በስምህ አዙሬልሃለሁ ብለው አንድ document በእጅ ያስያዙኝ። በፍጹም ጋሽ ገቤ እንደዚህማ ማድረግ የለቦትም። እርሶ እኮ ገና ኖት፣ ብዙ እድሜ ይኖራሉ። እንዲማ ተስፋ መቁረጥ የለቦትም። ይህንን ነገር መቀበል አልችልም አልኳቸው። አይ ልጄ ምንም እድሜ ቢኖረኝ ከዚህ በኋላ ወደ ወጣትነት አልመለስ። ፈጣሪ አመትም አቆየኝ 2 አመት እድሜ ሰሰጠኝ ሰዓት ድረስ መቆየው። አንተ ደግሞ ድርጅቱን በሚገባ ስለምትቆጣጠር ከዚህ በኋላ በስም ሆኖ ያለውን ነገር በደንብ ትሰራለህ። ልጄ ባልወልድህም እኮ አንተ ልጄ ነህ። አባትህ ለእኔ ከወንድም በላይ ነው ብለው እንባቸው በጉንጫቸው ላይ መውረድ ጀመረ። እኔም ድንገት ሳላስበው አለቀስኩኝ። አረጋሽ ገቤ አሁን እኮ ወደኋላ መመለስ አያስፈልግም።
አውቃለሁ አባቴም ሆነ የእርሶ ቤተሰብ ለእኛ ብዙ ነገሩ አጉድሎብናል። ግን ምን ይደረጋል፣ ህይወት እንደዚህ ናት። ግማሹ ለደስታ፣ ግማሹን በሀዘን፣ ግማሹን በማጣት፣ ግማሹን በማግኘት እያፈራረቀች ትቀጠዋለች። ሆኖም ግን እኛ ያለነው የቆምነው ደስተኛ መሆን አለብን። በፍጹም ማልቀስ የለቦትም ጋሽ ከቤ፣ ጤናዎትን ደግሞ መጠበቅ አለቦት። ሲጨናነቁና ነገሮች ሲደራረቡቦት እንደሚታመሙ ያውቃሉ ብዬ እሳቸውን ማጽናናት ቀጠልኩኝ። አይ ልጄ፣ እንደው የአባት ነገር ሳስበው ነው እንጂ እኔማ ከዚህ በኋላ ምን አመጣለሁ ብለህ እኔ ወደ እነሱ እንጂ እነሱ ወደ እኔ አይመጡ አሉ። አዎ ጋሽ ከቤ፣ ከዚህ በኋላ እኛ ወደ እነሱ እንጂ እነሱ ወደ እኛ አይመጡ ብዬ ማጽናናቴን ቀጠልኩኝ። በል እንግዲህ ልጄ አደራ፣ ገንዘብና ነዋይ ሰውን ያሳስታል። እንደ ቀጠልከው ድሃዎቹን በማሰብ ታናናሾችም ትልቅ ደረጃ በማድረስ ይህንን ተግባርህን መቀጠል አለብህ አሉኝ። አረ በፍጹም ጋሽ ከቤ፣ እርሶና እኮ አባቴን ያሳደጉኝ ሌላ ማን አሳደገኝ ብለው ነው። ምንም ሀሳብ አይስግባዎት፣ የሚጠበቅብኝን ነገር ሁሉን ነገር አደርጋለሁ። ደግሞ እርሶ ገና ረጅም ዕድሜ ይኖራሉ አልኳቸውና የተሰጠኝን አደራ በእጅ ተቀበልኩኝ። ብቻ ምን ልበላችሁ ሰውነቴን ውርርን ያደረገኝ። ምክንያቱም እንደዚህ አይነት ትልቅ ኃላፊነት ሲጣልብኝ ለሁለተኛ ጊዜ ነው። ከዚህ በፊት ትልቅ መስሪያ ቤት እንዳስተዳድር ጋሽ ከቤ ኃላፊነት ሲሰጡኝ በጣም ደንግጬ ነበረ። አሁን ደግሞ ይባስ ብሎ ሙሉ ድርጅቱን በስም አዙሬያለሁ አሉ። ብቻ ምን ልበላችሁ ደስታም ይሁን ሀዘን ብቻ ሁሉ ነገር ተፈራረቀብኝ። ጋሽ ከቤ ጋም የተወሰነ ከተጨዋወትም በኋላ እኔም ሳይመሽ ወደ ደብረ ዘይት ልሄድ ተነሳው። እሳቸውም ልጄ በል ሳይመሽ በጊዜ ተነስ፣ ማነሽ እስኪ ማር አምጪልኝ ብለው ማር ገዝተው ነበርና ለእናቴ ለጤናዋ ይጠቅማታል ብለው እንዲህ እንዲሄድ ሰጡኝ። እሺም እሳቸውን ከተሰነባበትኩም በኋላ መኪናዬን አስነስቼ ጉዞዬን ቀጠልኩኝ። የደብረ ዘይትን ጉዞ ጨርሼ አዲስ አበባ ከደረስኩኝ በኋላ አንዳንድ ነገሮችን ገዝቼ ወደ ቤት ለመመለስ አስቤያለሁ። እናም ከደብረ ዘይት የአልሜን እናትና ወንድሟን ይዤ ወደ አዲስ አበባ መንገዳችንን አቀናን። አዲስ አበባ ከመግባታችን በፊት ቤቱን ቡና ፈላልተው እንዲጠብቁኝ መልእክት አስተላለፍኩኝ። የአልሜ እናትም ሆነ ወንድምየው እንደሚመጡ ማንም የሚያውቅ የለም። እኛ surprise ልናረጋቸውን ያሰብነው። እናም አዲስ አበባ ልንገባ ትንሽ ሲቀረን መንገድ ላይ አንዳንድ አትክልቶችን ገዛዝተን ወደ ቤት አመራን። እቤት ስንደርስም ያልተጠበቀ surprise ነበር ያደረግናቸው። አልሚ በደስታ ፈነጠዘች። እናቷን ድንገት ስታይ፣ ወንድሟን ስታይ በጣም ደስተኛ ሆነች። ታዲያ የሰውን ደስታ ከማየት በላይ ምንም የሚያስደስት ነገር አለ? ፈጣሪን አመሰገንኩት። እናቴም ምርጥ ጓደኛዋን ስላገኘች በጣም ደስ አላት። ሁሉም ተቃቅፈው ሰላምታ ተቀያየሩ። በቃ ምን ልበላችሁ ቤታችን በደስታ ሞላ። ሁሉም ደስተኛ ሆኑ። ፍቅርም የእኔ ውድ ባል መጣልኝ አለችኝ። መጣሁልሽ የኔ ፍቅር፣ surprise እኮ ላርጋችሁ ብዬ ነው አልኳትና ደስተኛ ሆነች። እሷም የኔ ፍቅር አለችኝ። ወይዬ እናቴ አልኳትኝ። አንድ ነገር ልነግርህ ነው አለችኝ። ምን ደግሞ አልኳትኝ ብላ ወደ መኝታ ክፍል እየጎተተችኝ ተሯሩጠን ሄድን። እናቴም አይ እናንተ ልጆች አሁንም ልጅነት አለቀቃችሁ ብላ ሳቀችብን። መኝታ ክፍላችንም ከገባን በኋላ የኔ ፍቅር period ከመጣ እኮ 3 ወር አለፈው፣ በጣም ግራ ገብቶኛል። ሐኪም ቤትም ሄጄ ልመረመር አሰብኩና አንተ የሌለህበት ብዬ እየጠበቅኩ ነበር አለችኝ። የእውነትሽን ነው አልኳትኝ። አዎ ይኸው 3 ወር ሆኖታል እንግዲህ እስካሁን አልመጣም ብላ ሌላ የምስራች ሌላ ደስታ በሰረችኝ። በቃ ምን ልበላችሁ በመነጋታው ሐኪም ቤት እንደምንሄድ ተነጋግረን ተመልሰን ወደ ሳሎን መጣን። ሳሎንም ከመጣን በኋላ እናቴ ምንድን ነው ብላ ጥያቄውን አቀረበች። አረ ምንድን ምንም አይደለም ማሚ ዝም ብላ ነው አልኳትኝ። ምክንያቱም እውነትና ውሸቱን ተረጋግጦ ካልሆነ በስተቀር ዝም ብሎ ነገሮችን ማውራት አይመቸኝም። ለዚህም ነው ምንም እንዳልተፈጠረ ተውንና ቡናችንን እየጠጣጣን ጨዋታችንን ቀጠልን። ለእናቴም ጋሽ ከቤ የጣሉብኝን አደራ ዶክሜንቱን አንስቼ አሳየዋትኝ። እሷም ወይ ልጄ ትልቅ ኃላፊነት ነው የጣሉብህ። በል እንግዲህ አደራህን እንደማታሳፍረኝ ተስፋ አደርጋለሁ። አንተ ጎበዝና ጠንካራ ልጅ ነህ። በዛ ላይ ጠንካራ ሚስት አለች ከጎንህ። አደራ ልጆቼ፣ የአደራ የተሰጣችሁን በሚገባ ተወጡ። ድሃዎችን በማሰብ፣ የወደቁትን በማንሳት፣ የተቸገሩትን በመርዳት ደስተኛ ቤተሰብ ሁኑ ብላ መረቀችን። እኛም አሜን ብለን ምርቃቷን ተቀበልን። ከዛ በኋላም ጨዋታችንን ከተጨዋወትን በኋላ የአልሚ እናትና ወንድም ወደ ተዘጋጀላቸው የመኝታ ክፍል አረፍ አሉ። እኔና ፍቅሬም ተያይዘን ወደ መኝታችን አመራን። በመነጋታውም በጠዋት ተነስተን ቁርስ ከበላላን በኋላ እኔና ፍቅር አንድ ቦታ ደርሰን እንመጣለን ብለን ተያይዘን ወጣን። ወደ አንድ ሆስፒታልም ሄደን ምርመራ ስታደርግ የ3 ወር ከ15 ቀን ነፍሰ ጡር እንደሆነች ተነገረን። ብቻ ምን ልበላችሁ እኔ ሚይዘው ምጨብጠው አጣሁኝ። ምክንያቱም በደስታ ላይ ደስታ እየተደራረበ ነፍሴን አስጨነቃት። ሁለተኛ ልጅ ልታሳቅፈኝ የኔ ፍቅር። ከዛም ተያይዘንም በደስታ ወደ ቤት ተሯሩጠን ሄድን። እቤትም ስንደርስ እማ እናቴ አልኳትኝ። ወይ ልጄ ደግሞ ምን ሆንክ አለችኝ። Surprise አለኝ ዛሬም አልኳትኝ። አይ የእናንተ surprise እንደው መናቅጡም እኮ የለውም። እኔ አንድ ቀን ልቤን ቀጥ እንዳታረጋ ትፈራለሁ። Surprise ነው disprize እያላችሁ ብላ የተለመደው ተረባዋን ቀጠለች። እናቴ አታምኝም፣ ሁለተኛ ልጅ የልጅ ልጅ ሊኖርሽ ነው አልኳትኝ። ከእናቴ በላይ የአልሚ እናት በእልልታ ቤቱን አቀለጡት። በጣም ደስ አላቸው። እናቴም እልል ብላ ነይ ነይ እስኪ ልዕልት ነይ እቀፊኝ ብላ ፍቅርን እቅፍ አደረገቻት። ተባረኩ ልጆቼ፣ ገና ሳልሞት የልጅ ልጆቼ ስላሳያችሁኝ እድሜና ጤና ይስጣችሁ ብላ መረቀችን። የአልሚ እናትም ምርቃቱን አንጎደጎዱት። እኛም ምርቃታቸውን አሜን ብለን ተቀበልን። እናም የኔ ፍቅር ሁለተኛ ልጇን ልታስታቅፈኝ ያው እንግዲህ ጉዞ ጀምረናል። ህይወት በጣም ትገርማለች። አንዳንዴ ደስታን፣ አንዳንዴ ሀዘንን። ብቻ ምን ልበላችሁ በህይወቴ ብዙ ነገሮችን አሳልፌያለሁ። አዎ ሆኖም ግን ሁልጊዜም ፈጣሪ አንዱን ሲነሳኝ አንዱን ሲሰጠኝ፣ አንዱን ሲያሳጣኝ አንዱን ሲያሳቅፈኝ፣ ብቻ ህይወት እንደዚህ ናት። እናም ዛሬ ላይ በጣም ደስተኞች ሆነን በደስታ እየኖርን ነው። አዎ ሁላችንም አንድ ላይ ተሰባስበናል። ማንም ሰው ተነጣጥሎ መኖር የለበትም። ጋሽ ከቤንም ስልክ እየደወልኩ በሳምንትም በ3 ቀንም አዲስ አበባ ብርከ ለደብረ ዘይት ቅርብ ስለሆነች እየሄድኩ እየጠየቅኳቸው በጥሩ ጤንነት ላይ ነው ያሉት። በነገራችን ላይ አንዲት የህፃናት ማሳደጊያ በስማቸው ልናቋቁም ወስነናል። ምክንያቱም በህይወትም በከሞቱም በኋላ ስማቸው እንዲጠራ ስለፈለግኩኝ ለሳቸው ሳልነግር አንድ ማዕከል አቋቋምኩኝና አንድ ቀን surprise ላረጋቸው ወሰንኩኝ። የዛን ቀንም ነገሮች ሁሉ ካለቁ በኋላ ጋሽ ከቤ ጋር ደውዬ ልመጣ እንደሆነ ነገርኳቸው። ልጄ ደስተኛ ነኝ አንተ ስትመጣ ናልኝ እስኪ አሉ። ግን ምን ተፈጠረ? ምንም አልሆንክ አይደል ልጄ? እናትህ ደህና ናቸው? የአልሚ እናትስ ደህና ናቸው? ብለው ጠየቁኝ። አረ ምንም ጋሽ ከቤ ሁሉ ሰላም ነው፣ ብቻ ላዮት ፈልጌ ነው አልኳቸውና ስልኩን ዘግቼ ከፍቅር ጋር በፍጥነት ወደ ደብረ ዘይት ሄድን። ደብረ ዘይትም ከሄድን በኋላ ነገሮችን ካስተካከልን በኋላ እናቴ፣ የአልሚ እናት፣ ቤተሰብ ሁሉም በመስሪያ ቤት መኪና ተከትለውን ከኋላ መጥተዋል። እዛም ከደረስን በኋላ እኔ የህፃናቱን ማሳደጊያ ካስተካከልኩ በኋላ የጋሽ ከቤን አለባብሰው ወደዛ እንዲያመጧቸው ትእዛዝ ሰጥቼ ወደዛ ሹፌር አዘጋጀው። ሹፌሩም እዛ ከደረሰ በኋላ ወደ አንድ ስፍራ ተጠርተው እንደሆነና ለስራ ጉዳይ እንደተፈለጉ አስመስለው ወደዛ ቦታ ይዘዋቸው መጡ። ሲደርሱም ባዩት ነገር ማመን አቃታቸው። በስማቸው የተሰየመ የህፃናት ማሳደጊያ ብቻ እንባቸውን መቆጣጠር አቃታቸው። ወደ አቅራቢያውም እንዲደርሱ ካደረግም በኋላ ጋሽ ከቤ እንዴት ኖት? ሰላም ነው? ጤናዎት እንዴት ኖት አሁን ብዬ ጥያቄን አቀረብኩኝ። አይ ልጄ አሁን ብሞትም አይቆጨኝም። አንተ ያደረግከው ነገር በህይወት እንዳያለው አይኔ ያየው ነገር እውነት ለመናገር መናገር አቅቶኛል ብለው እንባ ተናነቃቸው። ጋሽ ከቤ ይሄ እኮ ትንሽ ነገር ነው። ምክንያቱም ብዙ የተጨነቁ ነፍሶች ስላሉ ወደዚህ መጥተው ማረፍ እንዳለባቸው ውስጤ ስለነገረኝ ነው። ይህንም ነገር ደግሞ እርሶ ማየት ስላለቦት በቅርቡ ሁሉን ነገር ማስተካከል ስላለብኝ ነው አልኳቸው። በጣም አመሰግናለሁ ልጄ፣ እድሜና ጤና ይስጥህ። ባየሁት ነገር ነፍሴ ተደስታለች። እኔን እንዳስደሰትከኝ ፈጣሪ እድሜ ዘመንህን ሙሉ ያስደስትህ አሉና መረቁኝ። ከዛ በኋላም የህፃናት ማሳደጊያው ከተመረቀ በኋላ ፕሮግራማችንን በሚገባ ደስ በሚል ሁኔታ ጨረስን። ብቻ የዛን ቀን ሁሉም ደስተኛ ሆኑ። ህይወት እንደዚህ ናት። የሰው ልጅ በህይወት እያለ ነገሮችን ሰዎች ደስተኛ የሚሆኑበትን ነገር መፍጠር እንዳለበት ነበር አባት የሚያስተምረኝ። አዎ የእሱ መርህን እየተከተልኩኝ አሁን ላይ ሁሉን ነገር እያስተካከልኩ እገኛለሁ። ህይወት ይቀጥላል። እኔም ዛሬ ሁለተኛ ልጄን ላቅፍ በመንገድ ላይ ነው ያለው። በቃ ደስተኛ ቤተሰብ ነን። ሁሉ ሙሉ ሆኗል። እግዚአብሔር ይመስገን። የፍቅሬ አባት፣ የአልሜ አባትና የእኔ አባት እንዲሁም የጋሽ ገቤ ልጅና ባለቤት ባይኖሩም አሁን ላይ ሁላችንም ደስተኛ ነን። እግዚአብሔር የተመሰገነ ይሁን ብለን እግዚአብሔርን አመሰገንን። አዎ እግዚአብሔር ዛሬም ዘውትርም እስከ ዘላለሙ የተመሰገነ ይሁን ብለን እግዚአብሔርን አመስግነን ህይወት ቀጥላለች። እንግዲህ እግዚአብሔርን እያመሰገንን ነገም ዛሬም ህይወት መቀጠል እንዳለበት ውስጣችንን ሁላችንም ማሳመን አለብን። አዎ ከኔ ህይወት ብዙ ነገር ትማሩበታላችሁ ብዬ ስላሰብኩኝ ይህንን ታሪክ ላካፍላችሁ ወደድኩኝ። እስከዚህ ሰዓት ስላዳመጣችሁኝ ከልብ አመሰግናለሁ። ህይወት ይቀጥላል። ሰላም ጤና ይስጥልን። ውድና የተከበራችሁ የፋሚሊ ቲዩብ ተከታታዮች በያላችሁበት ሰላማችሁ ብዝት ይበል። እንግዲህ ህይወት በአጋጣሚ የመጨረሻ ክፍል እንዳዳመጣችሁት ይሄን ይመስል ነበረ። አዎ ህይወት በአጋጣሚ ትላንት ሌላ ነገር፣ ዛሬም ሌላ ህይወት። ህይወት እንደዚህ ናት። ትላንት ያገኘናቸው ልናጣ እንችላለን። ነገ ደግሞ ሌላ ነገሮች እናገኛለን። አዎ ህይወት በአጋጣሚ ይህንን ነገር ነው ያስተማረን። የምንወዳቸውን ስናጣ ሌላ የምንወደውን ይተካልናል። እናም ህይወት በአጋጣሚ ጥሩ ትምህርት ይሆነናል ብዬ ስላሰብኩኝ ለእናንተ ላካፍላችሁ ወደድኩኝ። ለቻናሌ አዲስ የሆናችሁ like፣ subscribe ማድረግ አበረታቱኝ። ቤተሰብ የሆናችሁ ደግሞ የተለመደ አስተያየታችሁ በ comment ላይ አስቀምጡልኝ። የእናንተ ድጋፍ የእናንተ አስተያየት ለእኔ ብርታት ነውና ውዶችዬ እስከ መጨረሻ ስላዳመጣችሁኝ ከልብ አመሰግናለሁ። በያላችሁበት ፈጣሪ አምላክ ይጠብቃችሁ፣ ወጥቶ ከመቅረት ይሰውረን። ኢትዮጵያ ሀገራችን ሰላም ያደርግልን። እወዳችኋለሁ። Bye bye።